አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ሮናልዶ ስለ 2026ቱ የዓለም ዋንጫ ተሳትፎ ዕቅዱ ምን አለ? ፖርቹጋላዊ ኮከብ በአጭር ጊዜ ውስጥ ከዓለም አቀፍ ጨዋታዎች ራሱን ሊያገል ነው በሚል የወጡ ዘገባዎችን ውድቅ አድርጓል። ሮናልዶ ስለ 2026ቱ የዓለም ዋንጫ ተሳትፎ ዕቅዱ ምን አለ? ፖርቹጋላዊ ኮከብ በአጭር ጊዜ ውስጥ ከዓለም አቀፍ ጨዋታዎች ራሱን ሊያገል ነው በሚል የወጡ ዘገባዎችን ውድቅ አድርጓል። ፖርቹጋል በአውሮፓ ኔሽንስ ካፕ ከነገ በስቲያ ከክሮሺያ ጋር ትጫወታለች። ፖርቹጋላዊው አጥቂ ክርስቲያኖ ሮናልዶ በዓለም አቀፍ የእግር ኳስ መድረክ ለሀገሩ መሰለፉን እንደሚቀጥል ተናገረ። ሮናልዶ በአጭር ጊዜ ውስጥ በዓለም አቀፍ የእግር ኳስ ጨዋታዎች መሰለፍ ያቆማል በሚል ባለፈው ሳምንት የወጡ ዘገባዎችን ውድቅ አድርጓል። የሳዑዲው አልናስር ክለብ ተጫዋች ከፖርቹጋል የቴሌቪዥን ጣቢያ ኬናውኪ ጋር ባደረገው ቆይታ ከ2 ወይም 3 ዓመት በኋላ ምናልባት እግር ኳስ ላቆም እችላለሁ ከማለቱ ይታወሳል። ይህን ተከትሎም የ39 ዓመቱ አጥቂ የእግር ኳስ ሕይወቱ ወደ መጠናቀቁ መቃረቡን ያሳያል ቢባልም፣ የአምስት ጊዜ የባሎንዶር አሸናፊው ግን በአጭር ጊዜ ውስጥ ከዓለም አቀፍ ጨዋታዎች ራሴን አላገልም ብሏል ለጋዜጠኞች በሰጠው መግለጫ። ከፖርቹጋል ብሔራዊ ቡድን ጋር እለያያለሁ የሚል ሐሳብ ወደ አእምሮዬ መጥቶ አያውቅም። በተቃራኒው ሀገሬን በጥሩ ብቃት ለመወከል ከፍተኛ ብርታት አለኝ ሲልም ነው ያከለው። ክርስቲያኖ ሮናልዶ አዲስ ክብረ ወሰን በዩቲዩብ። ፖርቹጋል በ2018 መካሄድ በጀመረው የአውሮፓ ኔሽንስ ሊግ ከክሮሺያ፣ ስኮትላንድ እና ፖላንድ ጋር ተደልድላለች። የመጀመሪያ የምድብ ጨዋታዋንም ከነገ በስቲያ ከክሮሺያ ጋር ታደርጋለች። የኔሽንስ ሊግ ሲጀመር ሀገሩን በአምበልነት በመወከል ለድል ያበቃው ሮናልዶም ሀገሩ ሁለተኛውን ዋንጫ እንድታነሳ የማድረግ ጽኑ ፍላጎት እንዳለው መናገሩን ነው ጎል ስፖርት ያስነበበው። ሮናልዶ አሜሪካ፣ ካናዳና ሜክሲኮ ከ2 ዓመት በኋላ በሚያዘጋጁት የዓለም ዋንጫ የመሳተፍ ፍላጎት እንዳለው ተጠይቆ ምላሽ ከመስጠት ተቆጥቧል። በአሁኑ ወቅት ጥሩ አቋም ላይ እገኛለሁ ያለው ተጫዋቹ የመጨረሻው ይሆናል ተብሎ በሚጠበቀው የዓለም ዋንጫ መሳተፍ ስለመፈለጉ ከመናገር ተቆጥቧል። ይልቁንም ከአሁን ባለሁበት ወቅታዊ ሁኔታ መዝናናትን እመርጣለሁ ብሏል። ኳስ እስከማቆምበት ጊዜ ድረስ ሁሌም እንደ ጀማሪ ተጫዋች መጣር እንዳለብኝ አምናለሁ የሚለው ክርስቲያኖ ሮናልዶ ለፖርቹጋል ብሔራዊ ቡድን ትልቅ ሀብት እንደሆነ አሰልጣኝ ሮቤርቶ ማርቲኔዝ ጭምር እንደሚያምኑ አብራርቷል። ለብሔራዊ ቡድኑ ፖርቹጋል ምንም የማልፈይድ መሆኔ ሲሰማኝ ራሴን በፍጥነት ከቡድኑ አገላለሁ በማለትም በ41 ዓመቱ ከብሔራዊ ቡድኑ በክብር ራሱን ያገለለውን የቀድሞ የቡድን አጋሩን ፔፔ አስታውሷል። እንደ ሁልጊዜውም ማን እንደሆንኩ፣ ምን መስራት እንደምችልና መስራት እንዳለብኝ ጠንቅቄ ያውቃለሁ ያለው ፖርቹጋላዊ ኮከብ ተሳክቶለት በ2026ቱ የዓለም ዋንጫ ከተሳተፈ 41ኛ ዓመቱ ይይዛል። ባለፈው ሳምንት በሻምፒዮንስ ሊጉ የምንጊዜም ግብ አስቆጣሪ ተብሎ ልዩ ሽልማት የተበረከተለት ሮናልዶ ጀርመን ባስተናገደችው የአውሮፓ ዋንጫ ለሀገሩ አንድም ጎል አለማስቆጠሩ ትችት እንዳስነሳበት ይታወሳል። ያለ ሂስ ለውጥ አይመጣም ከባዩ ፖርቹጋላዊ በ2024ቱ የአውሮፓ ዋንጫ ባሳየው ብቃት የሚነሳበት የበረታ ትችት እንደማያስጨንቀው ገልጿል። ሮናልዶ ለሀገሩ ፖርቹጋል 212 ጊዜ ተሰልፎ 130 ጎሎችን ማስቆጠር ችሏል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።